አቤቱ ፈጣሪ ሆይ ንጹሕ ልብ ፍጠርልኝ አለ። ልብ ንጹሕ ነው ማለት ደም ይቀዳል ያሰራጫል ማለት አይደለም። ልብ ድካም አለበት የለበትም አይደለም። እሱ የሐኪሞቹ ጉዳይ ነው። ከቂም ከበቀል ያልጸዳ ልብ፣ ከክፋት ከተንኮል ያልጸዳ ልብ፣ ከሟርት ከመተት ያልጸዳ ልብ የፈለገውም ቢሆን እንደ ልብ ድካም እንዳለበት እንደ በሽተኛ ነው የሚቆጠረው። ምዕመናን፣ እግዚአብሔር ለድንግል ማርያም ቃል ኪዳን ሰጠ፣ ለቅዱሳን ቃል ኪዳን ሰጠ፣ ለመላእክት ቃል ኪዳን ሰጠ። በመላእክት አማካኝነት በምልጃቸው ይምረናል፣ ይቅር ይለናል፣ እንባችንን ያብሳል፣ ቁስላችን ይፈውሳል፣ የጎደለ ይሞላል ስንል የቸርነቱን ጥልቀት እየተናገርን ነው።
ሰው ለማዳን ወደዚህ ዓለም በሥጋ የተገለጸው ከእሷ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ስለሆነ የሰራው ስራ ሁሉ ከእሷ ጋር የተያዘ።
በእውነቱ በየሰፈሩ ሰው በላ የለም፣ በየቢሮው ሰው በላ የለም፣ በየፖለቲካው፣ በየኢኮኖሚው፣ በየአብያተ ክርስቲያናቱ፣ በየእምነት ተቋማቱ 78 ነፍስ እኮ አይደለም 78,000 ሰው የበሉ የሉም። በጉቦ ድሃ የበደሉ፣ ፍርድ ያጓደሉ፣ እንጀራው ላይ ጀሶ የጨመሩ፣ እንጀራው ላይ አሸዋ የጨመሩ ከነዚህ በላይ ሰው በላ ሰው አለ። እውነቱን ለመናገር እመቤታችንን ስንወድና ስናከብር ማንን ስላከበርና ስለወደድን ነው? እግዚአብሔርን ስለወደድን ነው። ዛፍ ቅርንጫፍ የሌለው ዛፍ፣ ኮከብ የሌለው ሰማይ፣ ሰራዊት የሌለው ንጉሥ የለም። እግዚአብሔር ዛፍ ነው፣ ቅዱሳን ቅርንጫፍ ናቸው። እግዚአብሔር ሰማይ ነው፣ ቅዱሳን ከዋክብት ናቸው። እግዚአብሔር ንጉሥ ነው፣ ቅዱሳን ሰራዊቱ ናቸው። እግዚአብሔር ዳቦ ነው፣ መሶቦቹ ቅዱሳን ናቸው። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ቀውስጦስ እንዲሁም የአድባራት አስተዳዳሪዎች እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትሰበሰቡ እግዚአብሔር የፈቀደላችሁ ወገኖቻችን ኢትዮጵያውያን በእግዚአብሔር ስም እንዴት ዋላችሁ? እንዴት አረፈዳችሁ? እንዴት ከረማችሁ? በሐዘናችንም ሆነ በደስታችን ጊዜ፣ ባተረፍንም ሆነ በከሰርን ጊዜ፣ ጤንነት በተሰማንም ሆነ በሽታ ባጠቃን ጊዜ ከጎናችን ያልተለየው፣ ከመካከላችን ያልጠፋው፣ ትናንት የጠበቀን ዛሬ እየጠበቀን ያለ፣ ለዘላለም እንደሚጠብቀን አፋችንን ሞልተን የመሰከርንለት የምንመሰክርለት፣ ልባችንንም ሞልተን ያመንነው የምናምነው፣ የነበረና ያለ ለዘላለምም የሚኖር አምላካችን አባታችን እግዚአብሔር እስከ ዛሬ ላደረገልንም ሆነ ወደፊት ሊያደርግልን ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። ይትባረክ ጽጌኪ ማርያም ለልብየ ፍቅረኪ ዘከፈሎ ወኢያርሐቀ እምኔየ ለኪዳንኪ ሣህሎ ትእምርተ ኪዳንኪ ይሁብ ለዘማውያን ተደንግሎ ሶበሰ ኪዳንኪ ምክንያተ ድኂን ኢሀሎ ፈለገ እሳት ወደይን እማስጠመ ኩሎ። ማኅሌተ ጽጌ የሚባል በ15ኛው መቶ ክፍለ ዘመን የነበሩ አባ ጽጌ ድንግል የሚባሉ ሃይማኖት ከምግባር የታረቀላቸው፣ ነፍሳቸው ከስጋቸው የተላቀቀላቸው፣ የክርስቶስ ፍቅር የተሰማቸው፣ ከሰይጣን ቅኝ ግዛት ነፃ የወጡ፣ ያነበቡ ብቻ ሳይሆኑ ያገናዘቡ፣ የተማሩ ብቻ ሳይሆኑ የተመራመሩ፣ ያመኑ ብቻ ሳይሆኑ የታመኑ፣ ደግ ሰው የደረሱት ማኅሌተ ጽጌ የሚባል ድርሰት አለ። ይሄ ድርሰት ንባቡ ጆሮ የሚሞላ፣ ምስጢሩ አእምሮ የሚያጠግብ፣ ኃይለ ቃሉ ልብን የሚነካ፣ ነፍስን የሚያረካ፣ እመቤታችን ብቻ ሳትሆን ከፍ ሲል መድኃኔዓለምን ያመሰገኑበት ያከበሩበት እጅግ የተዋበ ድርሰት አለ። ድርሰቱ በአምስት በአምስት ቤት እየተተነተነ የቀረበ ሲሆን በጠቅላላ ወደ 150 ይሆናል። ከሰቆቃወ ድንግል ጋራ ወደ 200 አካባቢ ነው። ጥንታውያኑ ሊቃውንት ዘወትር ይጸልዩት ነበር። ዕድሜ ያረዝማል ይላሉ የቀመሱትና ያረጋገጡት አባቶቻችን። እና ይሄ ድርሰት ከብሉይ የተቀሰመ፣ ከሐዲስ የተሰበሰበ፣ ከሌሎች መጻሕፍት የተጠራቀመ እጅግ ውብ ድርሰት ነው። ጆሮ ያጠግባል። ቅድም እንዳልኳችሁ ይጣፍጣል፣ ደስ ይላል። አሁን ቅድም በግዕዝ ቋንቋ ያነበብኩላችሁ አምስት ቤት ከዛ ድርሰት ውስጥ ነው። ወደ አማርኛ ልመልሰው። ይትባረክ ጽጌኪ ማርያም ለልብየ ፍቅረኪ ዘከፈሎ፣ ድንግል ሆይ ልቤን ፍቅርሽን ለልቡናዬ የሰጠ ወይም ልቡናዬ አንቺን እንዲወድልኝ የፈቀደ ያንቺ አበባ፣ ያንቺ ፍሬ፣ ያንቺ ውጤት የሆነው እግዚአብሔር ይመስገን ይላል። በደንብ አዳምጡን ምዕመናን፣ ጆሮአችሁን ከፍታችሁ ልባችሁን ከፍታችሁ የኔ ብላችሁ ስሙን። መድረኩን የተቆጣጠረ እናንተን የሚፈልግ እግዚአብሔር ነው። ከኛ ጀርባ ክርስቶስ ከነችንካሩ፣ ክርስቶስ ከነቁስሉ፣ ከነሐሞት ኮምጣጤው፣ ከነጅራፉ እናንተን ይጠብቃል። የቆሰሉ እጆቹን ይዘረጋል። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ ብሎ በሩን ከፍቶ ይጠብቃችኋል። እጁን ዘርግቶ ይጠብቃችኋል። ዓይኑን ከፍቶ ያያችኋል። ሰማይና ምድር ቅርብ ናቸው ለእግዚአብሔር። ስለዚህ ምዕመናን እኛም ሆን ከኛ በላይ ያሉ ትልልቆቹ አባቶች ሲናገሩ ሰውን አትዩ፣ ካባና ቀሚሱን አትመልከቱ፣ ስፒከሩን መድረኩን አትዩ። ከኛ በስተጀርባ ከኛ በላይ ያለው ማን ነው? እግዚአብሔር ነው። ስለዚህ አሁን የቅድሙን ድርሰት ለማብራራት ይትባረክ ጽጌኪ ማርያም፣ ድንግል ሆይ ልጅሽ ይመስገን፣ ይክበር፣ ከፍ ይበል፣ ይግነን አለ ባለቅኔው ወይ ባለ ድርሰቱ። ምክንያት ለልብየ ፍቅረኪ ዘከፈሎ፣ ልቤን ለፍቅርሽ ወይ ፍቅርሽን ለልቤ አሳልፎ የሰጠ፣ እንዲወድሽ አንቺን የሚወድ ልቡና የሰጠ። ቅዱስ ዳዊት ልበ ንጹሐ ፍጥር ሊተ እግዚኦ አለ። አቤቱ ፈጣሪ ሆይ ንጹሕ ልብ ፍጠርልኝ አለ። ልብ ንጹሕ ነው ማለት ደም ይቀዳል ያሰራጫል ማለት አይደለም። ልብ ድካም አለበት የለበትም አይደለም። እሱ የሐኪሞቹ ጉዳይ ነው። ከቂም ከበቀል ያልጸዳ ልብ፣ ከክፋት ከተንኮል ያልጸዳ ልብ፣ ከሟርት ከመተት ያልጸዳ ልብ የፈለገውን ቢሆን እንደ ልብ ድካም እንዳለበት እንደ በሽተኛ ነው የሚቆጠረው። እና ሊቁ ምን አለ? ድንግል ሆይ ፍቅርሽን ለልቤ የሰጠ ወይም ደግሞ ልቤ እንዲወድሽ የፈቀደልኝ ልጅሽ ይክበር ይመስገን አለ። ምዕመናን ከወር እስከ ወር ከዓመት እስከ ዓመት ብናነግስ፣ ታቦት ብናወጣ፣ ብንሰብክ፣ ብንዘምር፣ ብንቀድስ፣ ብንተረጉም፣ ብንቀኝ፣ ብናመሰጥር፣ ብንተነትን የዞረ ድምር ውጤቱ እግዚአብሔርን ከፍ ማድረግ ነው። ክርስቶስን ከፍ ማድረግ ነው። የምስጋናውን እፍታ የሚበላ አይነታውን የሚጠጣ እግዚአብሔር ነው። ድንግልም ትክበር መላእክት፣ ጻድቃንም ይክበሩ ቅዱሳን። የትም ታቦት እናውጣ፣ የትም እንዘምር፣ የምስጋናው ባለቤት ማን ነው? እግዚአብሔር። ጮክ ብላችሁ ንገሩኝ። የምስጋናው ባለቤት ማን ነው? እግዚአብሔር ነው። የነገሰው ማን ነው? እግዚአብሔር ነው። ትናንት ንጉሥ ነበር፣ ዛሬም ንጉሥ ነው። ለዘላለም እንደነገሰ ይኖራል እግዚአብሔር። እግዚአብሔር ደካሞችን እየረዳ፣ የሞቱትን እየፈወሰ፣ ያዘኑትን እያጽናና፣ እንባ እያበሰ፣ ቁስል እየፈወሰ፣ የተሰበረ እየጠገነ፣ የተራበ እየመገበ ይኖራል እግዚአብሔር። ይህን አምላክ ነው ታቦቱ ፊት የምናከብረው። ይህን ጌታ ነው ታቦቱ ፊት ከፍ የምናደርገው። እና እመቤታችንን ስንወድና ስናከብር ማንን ስላከበርና ስለወደድን ነው? እግዚአብሔርን ስለወደድን ነው። ቅርንጫፍ የሌለው ዛፍ፣ ኮከብ የሌለው ሰማይ፣ ሰራዊት የሌለው ንጉሥ የለም። እግዚአብሔር ዛፍ ነው፣ ቅዱሳን ቅርንጫፍ ናቸው። እግዚአብሔር ሰማይ ነው፣ ቅዱሳን ከዋክብት ናቸው። እግዚአብሔር ንጉሥ ነው፣ ቅዱሳን ሰራዊቱ ናቸው። እግዚአብሔር ዳቦ ነው፣ መሶቦቹ ቅዱሳን ናቸው። እግዚአብሔር የሕይወት ውሃ ነው፣ የምንጠጣባቸው ዋንጫና ብርጭቆዎቻችን ደግሞ ቅዱሳን ናቸው። ለዚህ ነው ቅዱስ ጳውሎስ ተመሰሉ ኪያየ እስመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን መስያለሁና እናንተም እንዳቅማችሁ ማንን ምሰሉ አለ? እኔን ምሰሉ አለ። ስለዚህ ምዕመናን ድንግልን ስናከብር እመቤታችን ከፍ ስናደርግ ማንን ከፍ እያደረግን ነው? እግዚአብሔርን ነው። ለምን ወደድናት? ምክንያተ ድኂን ከእሷ ተወልዶ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የተናገረው የገዘፈው እግዚአብሔር የረቀቀባት ሕያው እግዚአብሔር ሟች ሥጋ የለበሰባት፣ ዘላለማዊ እግዚአብሔር በጊዜያዊነት የተወሰነባት፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነች እግዚአብሔር ሰማይን ብቻ ሳይሆን የሰው ግንባር እንኳን መዳሰስ የማይችሉ ውሱን እጆች እንዲኖሩት የሆነ፣ ቀራንዮ ላይ የተቸነከሩት እጆችና እግሮች፣ በጦር የተወጋው ጎን፣ በጥፊ የተመታው ፊት፣ ምራቅ የተተፋበት ፊት፣ ሐሞትና ኮምጣጤ የጠጣው አንደበት፣ የእሾህ አክሊል የተደፋበት ራስ፣ ተገንዞ የተቀበረው አካል፣ ተቀብሮ የተነሳው አካል፣ ተነስቶ ያረገው አካል፣ ዳግመኛ መጥቶ እኛን ወደ መንግሥተ ሰማያት ወደ ዘላለማዊ መንግሥቱ የሚጠቀልለን አካል ከድንግል ማርያም የተገኘ ነው። ይሄ ነው ቅዱሳንን እንቅልፍ ነስቶ እረፍት ነስቶ አላስበላ አላስጠጣ ብሎ ወርቁን ብሩን አስንቆ ቤተ መንግሥቱን አስጥሎ በበረሃ ያንከራተታቸው፣ በጾም በጸሎት ያስወሰናቸው፣ በሰይፍ ቢታረዱ፣ በእሳት ቢነዱ፣ ቢገፈፉ፣ ቢገረፉ፣ ቢታሰሩ፣ ቢሰደዱ ከቁም ነገር ያልቆጠሩት ይህ ፍቅር ልባቸው ስለገባ ነው። ይህ ፍቅር እንቅልፍ ነስቷቸው ነው። ይሄ ከየት ተገኘ? ከድንግል ማርያም። እና ሊቁ ምን አለ? ይትባረክ፣ እየሰማችሁ ነው? ማርያም አለ፣ በደንብ ስሙ። ይትባረክ ጽጌኪ ማርያም ለልብየ ፍቅረኪ ዘከፈሎ፣ ለልቤ ፍቅርሽን የሰጠ አንቺን ልቤ አንቺን እንዲወድ ያደረገልኝ ልጅሽ ይክበር ይመስገን አለ ሊቁ። ወኢያርሐቀ እምኔየ ለኪዳንኪ ሣህሎ፣ በአንቺ ቃል ኪዳን የሚገኘውን ምሕረት ይቅርታ ከኔ ያላራቀ፣ ያንቺን ቃል ኪዳን ምክንያት አድርጎ እኔን የማረ። ምእመናን፣ እግዚአብሔር ለድንግል ማርያም ቃል ኪዳን ሰጠ፣ ለቅዱሳን ቃል ኪዳን ሰጠ፣ ለመላእክት ቃል ኪዳን ሰጠ። በመላእክት አማካኝነት በምልጃቸው ይምረናል፣ ይቅር ይለናል፣ እንባችንን ያብሳል፣ ቁስላችንን ይፈውሳል፣ የጎደለ ይሞላል ስንል የቸርነቱን ጥልቀት እየተናገርን ነው። የመሐሪነቱን ጥልቀት እየተናገርን ነው። እስመ አንተ ትትዐዶ አእላፈ ኃጣውእ ወተኀሥሥ ምክንያተ ለድኂን ወታቀውም ኅዳጠ ተክለ ጽድቅ። አንተ አለ ዘግሩም በሰለስቱ ምዕት ቅዳሴ ውስጥ በቤተ ክርስቲያናት ከምንቀድሳቸው 14 ቅዳሴዎች ውስጥ አንዱ እንዲህ ይላል። እስመ አንተ ትትዐዶ አእላፈ ኃጣውእ፣ እግዚአብሔር ነው ሊቃውንቱ የሚሉት። አንተ ሆይ፣ እግዚአብሔር ሆይ፣ ፈጣሪያችን ሆይ፣ አምላካችን ሆይ፣ አንተ ስፍር ቁጥር የሌለውን ኃጢአት ይቅር ብለህ ትንሿን ጽድቅ ከፍ ከፍ ታደርጋለህ። ዛሬ በድንግል ማርያም አማላጅነት በጥርኝ ውሃ ገነት የገባው ሰው ጥርኝ ውሃ ውቅያኖስን ለፈጠረ እግዚአብሔር ቁም ነገር አይደለም። ክረምትን በጋን ለሚያፈራርቅ እግዚአብሔር ቁም ነገር አይደለም። አንድ ብርጭቆ ውሃ፣ አንድ በርሜል ውሃ፣ አንድ ቦቴ ውሃ እንኳን ቢታደል ውቅያኖስን ለፈጠረ እግዚአብሔር እንጂ መንሻ ሊሆን አይችልም፣ ጉቦ ሊሆን አይችልም። እግዚአብሔር ግን እኛን የሚምርበት ቀዳዳ ስለሚፈልግ፣ ምክንያት ስለሚፈልግ እንዴት አድርጌ ልማረው ብሎ ሲያስብ ጥርኝ ውሃ ተገኘ። የኔታ ገብረ ሥላሴ የሚባሉ ትልቅ ሊቅ አባት ነበሩን፣ የዛሬ 4 ዓመት የሞቱ። እና አንዱ ተማሪ አረ የኔታ እንዲያው እንዴት በጥርኝ ውሃ ገነት ይገባል ብሎ ጠየቃቸው። አንተ ምን አስገበገበ እግዚአብሔር ለማረው? እና አንተ ምን አስገበገበ? ገነት ነው የገባው። አንተ ቤት በደባልነት ይሁን አልተባለ። አንተ ምን አስመቀኘህ? በእውነቱ የወደቀ ሲነሳ እኮ እኔም እነሳለሁ ነው አይደለም? ያገኘ ሲያጣ እኔም አገኛለሁ ነው። የተፈወሰ ተፈውሻለሁ ብሎ ሲመሰክር በልባችን እንደሚቋጠረው እኔንም መቼ ትምርኝ ይሆን ብለን ነው የምንጓጓው። ምቀኝነት፣ ተንኮል፣ ክፋት ክርስትናን እንደ ፊዚክስ በሂሳብ በመደመር በመቀነስ በፈላስፎቹ ጭንቅላት በመመርመር የነ ሶቅራጥስን ፍልስፍና ባነበበበት የተጨናበሰ አይኑ ታምረ ማርያምን ቢያነብ እንኳን ገነት ቤቱ አይገባም። እውነቱን ለመናገር ይሄ በእርግጠኝ መናገር እንችላለን። እነ ኦሾ አብደው የቀባጠሩትን ዲስኩር እየጋተ እየላሰ እየመጣ ድርሳነ ሚካኤል አልገባኝም ቢለኝ እኔ ይሄ ሰውዬ የተምታታበት እለዋለሁኝ፣ እኔ የዞረበት እለዋለሁኝ እኔ። ስለዚህ ድንግል ማርያም በቃል ኪዳኗ 78 ነፍስ የበላውን ሰው አስምረዋለች። በእውነቱ በየሰፈሩ ሰው በላ የለም፣ በየቢሮው ሰው በላ የለም፣ በየፖለቲካው፣ በየኢኮኖሚው፣ በየአብያተ ክርስቲያናቱ፣ በየእምነት ተቋማቱ 78 ነፍስ እኮ አይደለም 78,000 ሰው የበሉ የሉም። በጉቦ ድሃ የበደሉ፣ ፍርድ ያጓደሉ፣ እንጀራው ላይ ጀሶ የጨመሩ፣ እንጀራው ላይ አሸዋ የጨመሩ ከነዚህ በላይ ሰው በላ ሰው አለ። እውነቱን ለመናገር እየሰማችሁ እናንተን አይደለም፣ እናንተ ሰው በላ አይደለም። ቢያንስ እዚህ መጥታችኋል። ብትበሉም ፈውሱ ቦታ መጥታችሁ እናንተ ብልጦች ናችሁ። እኛም በልተናል። ቢያንስ ግን ፈውሱ ቦታ አለ እና ስለዚህ አሁን።
እኛ ሊቁ ምን አለ? ወኢያርሐቀ እምኔየ ለኪዳንኪ ሣህሎ፣ ድንግል ሆይ ፍቅርሽን የሰጠኝ እሱ ይመስገን አለና በቃል ኪዳንሽ ምክንያት የሚገኘውን ቸርነት ከኔ ያላራቀ አለ። ትእምርተ ኪዳንኪ ይሁብ ለዘማውያን ተደንግሎ፣ ድንግል ሆይ የቃል ኪዳንሽ ምልክት የቅድስናሽ ለረከሱት ቅድስናን ይሰጣል፣ ለወደቁት መጽናናትን ይሰጣል፣ ለአመንዝሮች ቅድስናን ይሰብካል። ሶበሰ ኪዳንኪ ምክንያተ ድኂን ኢሀሎ፣ ያንቺ የድኅነት ምክንያት የሆነ ቃል ኪዳንሽ ባይኖር ኖሮ፣ እስኪ አንድ ላይ እንበለው ምእመናን፣ የምህረት የመዳን ምክንያት የሆነ በሉ። ወንዶቹ ብቻ። የመዳን ምክንያት የሆነ ቃል ኪዳንሽ ባይኖር ኖሮ ፈለገ እሳት ወደይን እምአስጠመ ኵሎ፣ የኃጢአት የበደል የገሃነመ እሳት ሁሉን አስጥሞ በጨረሰው ነበር አለ። እውነት ውሸት? እውነት ውሸት? እውነት ውሸት? እውነት ነው። እውነት ነው። ቅድም ወጣቶቹ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት አሉ። ከገነት በተሰደደ ጊዜ ሔዋን ተስፋ አልሆነችውም። አቤልና ቃየል ልጆቹ ተስፋ አልሆኑትም። ከዛም በኋላ የተነሱ ልጆቹ የሰናዖርን ሕንፃ የገነቡ፣ ብዙ ፍልስፍና ውስጥ የገቡ፣ የተራቀቁ የመጠቁ ዘሮች መጥተው ነበር። እነዚያ ሁሉ የአዳምን ጥያቄ መመለስ አልቻሉም። የአዳምን ብሶት ማስተንፈስ አልቻሉም። በአዳም ሞት ላይ ሕይወትን፣ በአዳም ጨለማ ላይ ብርሃንን፣ በአዳም መቃብር ላይ ትንሣኤን ማወጅ አልቻሉም። የአዳም ነፍስ እንደተራበች እንደተጠማች ኖረች። መጨረሻ ላይ ግን ከሐናና ከኢያቄም እሷ ተወለደች። ምክንያተ ድኂን። ድንግል ሆይ አንቺ ባትወለጂ አንቺ ባትኖሪ ኑሮ ምን ይውጠን ነበር እንደማለት ነው። ምእመናን፣ እኔ ሁልጊዜ እናገራለሁ። ሰው ከበረታ ከጠነከረ ቅዱስ ጊዮርጊስን መተካት ይችላል። አርሴማን መተካት ይችላል። ገብረ መንፈስ ቅዱስ መተካት ይችላል። መንገዱ ክፍት ነው። እድሉ እግዚአብሔር። ነገር ግን ዓለም የፈለገውን ቢበረታ 7 ቢሊየን የዓለም ሕዝብ ቢጨፈለቅ እንኳን ሙሉ ድንግል ማርያምን አንድ የፀጉሯን ዘለላ መተካት አይችልም፣ አይችልም። ምክንያቱም ድንግል ማርያም የማን እናት ናት? ንገሩኝ። አሳዳጊ እናቱ ናት? ንገሩኝ። ሞግዚቱ ናት? የእንጀራ እናቱ ናት? ምኑ ናት? ወላጅ እናቱ ናት። በደንብ ስሙኝ። ወላጅ እናቱ ናት። ልክ እኛ እናቶቻችን አንድን ልጅ 9 ወር ከ5 ቀን ጸንሳችሁ አምጣችሁ እንደምትወልዱት ሁሉ እሷ ጸንሰዋለች። ነገር ግን እሷን ሴቶች የሚያገኛቸው ጠባይ ሳያገኛት በንጽህና በድንግልና በቅድስና ዓይኗ ድንግል፣ እጇ ድንግል፣ ልቧ ድንግል፣ ጸጉሯ ድንግል፣ ጥፍሯ ድንግል፣ ከራስ ጸጉሯ እስከ እግር ጥፍሯ ከውስጥ እስከ ውጭ በጊዜው በዘላለሙ በሚታየው በማይታየው ያልተሸራረፈ ሁለንተናዊ ድንግልና ያላት እሷ ናት። ምእመናን፣ ይሄ እያጋነንን አይደለም፣ እየጨመርን አይደለም። ለዚህ ነው ሉቃስ ሲነግረን ምን አለ? ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እነሆ ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? ምን ይሉኛል? አረ ጮክ በሉ። ምን ይሉኛል? ያመሰግኑኛል። ወይም ምን ይሉኛል? ብፅዕት ይሉኛል። ማን ነው ብፅዕት ይሉኛል ያለችው? ትውልድ ሁሉ። ኤልሳቤጥ አላለችም፣ ገብርኤል አላለችም፣ አየለ ከበደ ብላ ስም ዝርዝር ውስጥ አልገባችም። ከአዳም እስከ እሷ ከእሷም እስከ ዕለተ ምጽአት የሚገኘው ትውልድ ሁሉ ያመሰግናታል። ከመፈጠሯ በፊት ሁሉ ያመሰግኗታል። ምክንያቱም በዓለማዊ መንገድ፣ በሳይንስ መንገድ ለምሳሌ አውሮፕላን ከመፈጠሩ በፊት የነበሩ ሰዎች በአውሮፕላን ተጠቅመዋል? ስልክ ከመምጣቱ በፊት የነበሩ ሰዎች በስልክ ተጠቅመዋል? ኤሌክትሪክ ከመምጣቱ በፊት የነበሩ ሰዎች በኤሌክትሪክ ተጠቅመዋል? አልተጠቀሙም። ምክንያቱም ሳይንሳዊ ነገር የደረሰበትን ብቻ ነው የሚጠቅመው። ድንግል ማርያም ግን ወደኋላ ተመልሳ እስከ አዳም፣ ወደፊት ገስግሳ እስከ ዕለተ ምጽአት ለተጨነቀው ትውልድ፣ ለሚጨነቀው ትውልድ እፎይታ፣ እረፍት፣ ጸጥታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት ነው ያስገኘችው ወገኖቻችን። ለዚህ ነው ጽላቷን ቀርጻ ቤተ ክርስቲያኗን አንጻ በውዳሴዋ፣ በቅዳሴዋ፣ በማህሌቷ፣ በሰዓታቷ፣ በቅኔዋ፣ በትርጓሜዋ፣ በእንቅስቃሴዎቿ ሁሉ ከእግዚአብሔር ቀጥላ ከሥላሴ በታች መልዕልተ ፈጣሪ መትሕተ ፍጡራን፣ ከፈጣሪ በላይ ከፍጡራን በታች ያለውን ክፍት ቦታ የሰጠችው ቤተ ክርስቲያናችን ለድንግል ማርያም ነው። የማን እናት ስለሆነች? ጮክ ብላችሁ ንገሩኝ። ድንግል ማርያም የወለደችው ንጉሥ ነው? አይደለም። ባለስልጣን ነው? አይደለም። ባለሀብት ነው? አይደለም። ሐዋርያ ነው? አይደለም። ነቢይ ነው? አይደለም። ጻድቅ ነው? አይደለም። ማንን የወለደችው? እግዚአብሔርን ነው። እግዚአብሔር ደግሞ በወጀብና በአውሎ ነፋስ ውስጥ መንገድ አለው። አምላካችን የሚባላ እሳት ነው። ሰማይ ቅድም እንደነገርኳችሁ መላእክት ዓይናቸውን ሞልተው ሊያዩ ስላልቻሉ በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን፣ በሁለት ክንፋቸው ከጽንፍ እስከ ጽንፍ እየበረሩ ሳያዩ ሲያመሰግኑት ይኖራሉ። እሷ ግን እጭኖቿ ላይ አስቀምጣ ጸጉሩን እየዳሰሰች፣ ጉንጮቹን እየሳመች፣ ጡቶቿን አፏ ውስጥ አስገብታ አጥብታዋለች። በጀርባዋ አዝለዋለች። ከስጋዋ ስጋ ከነፍሷ ነፍስ ነስቷል። ለዚህ ነው ጥንታውያን ሊቃውንት እነ ዮሐንስ አፈወርቅ፣ እነ ቄርሎስ፣ እነ ጎርጎርዮስ፣ እነ ኤጲፋንዮስ፣ እነ ባስልዮስ፣ እነ ቴዎዶጦስ፣ እነ ዲዮስቆሮስ፣ እነ አትናቴዎስ ስፍር ቁጥር የሌላቸው፣ የእኛም ሀገር እነ ቅዱስ ያሬድ፣ እነ አባ ጊዮርጊስ ዘጋስጫ፣ እነ መልአከ ብርሃን አድማሱ ጀንበሬ ዘምረው ዘምረው አመስጥረው አመስጥረው ተንትነው ጠቅሰው አልጠግብ ቢሉ በመኑ አምሳለ መኑ ናስተማስለኪ፣ በምን እንመስልሻለን? ከፍ ብለን በፀሐይ በጨረቃ በከዋክብት ብንመስልሽ አይመጥኑሽም። ፀሐይ ቀን ይወጣል፣ ሌሊት ይገባል። አንቺ ግን የ24 ሰዓት ብርሃናችን ነሽ። ወደ ምድር ዝቅ ብለን በአበባው እንዳንመስልሽ አበባው ይረግፋል። አንቺ ዘወትር አበባ ነሽ። በወርቅ በብሩ እንዳንመስልሽ ይሰለቻል። በምግብ እንዳንመስልሽ ይሰለቻል። አንቺ የዘላለም ሕይወታችንን ያስገኘሽልን የሕይወታችን መሰረት ነሽ ብለው አመስግነዋል። ብዙ ሰዎች እኔ ይገርመኛል። አንዳንድ ጎረምሶች፣ ወጣቶች በልተውም አንብበውም ያልጠገቡ፣ ጭንቅላታቸው ከጥበብ ሆዳቸው ከምግብ የተራበ፣ ሰውነታቸው ከልብስ የተራቆተ፣ ይሉኝታ የሌላቸው አመንዝሮች፣ ከሴት ጉያ ተለይተው የማያውቁ ጎረምሶች እድንግል ማርያም ላይ አፋቸውን ሲከፍቱ የእነሱ አፍ መክፈት አይገርመኝም። እኔ የእግዚአብሔርን ትዕግስት ግን አደንቃለሁ። የእሷን ትዕግስት አደንቃለሁ። እናንተ እነሱን አትስሙ። ያበደ የወደደ የካደ ሰው ለጥቅስ አይበቃም።
እንግዲህ የቀረ ነገር የለም። እግዚአብሔር ይመስገን። እና ቤተክርስቲያናችን የታደለች ቤተክርስቲያን ናት። ሁልጊዜ ማኅፀን በመሆኗ ትውልድ አልፎ ትውልድ ሲተካ ለትውልዱ የሚያጽናና ብቁ ፍሬ ታፈራለች። ቀደም ሲል የነበሩት አባቶቻችን ደርሰንባቸዋል በእድሜ፣ ቅድም ጠቅሰዋቸዋል መጋቢ ሐዲስ እና መልአከ ብርሃን አድማሱ ጀንበሬ፣ ለቤተ ክርስቲያናችን ተጠያቂዎች እና አለቃ አያሌው፣ እነሱ ሲያልፉ እርግጥ ያው አረፍተ ዘመን ሲገታቸው በነፍስ ሕያው ቢሆኑም በአካለ ሥጋ እንደቀድሞ ተገኝተው በአካለ ሥጋ ልንመላለስ ለእኛ ለልጆቻቸው ማስተማር አይችሉም። ግን እነሱ አረፍተ ዘመን ሲገታቸው ትውልድ እንዲጠቀምበት የሃይማኖት የአእምሯቸውን ጭማቂ መጽሐፍ ትተውልን ሄደው እየተጠሙ እየተጠቀሙ አሁን በዘመናችን ደግሞ በዚህ ሰዓት ክፉ ጊዜ ብለን በምንጠራው ሁለንተናው የከፋ ግራና ቀኝ ይሄ ይበጃል የማንለው ብዙ ችግር የተንሰራፋበት ዘመን ውስጥ ነው ያለነው። በዚህ ክፉ ዘመን ተጠያቂ የሚመክር የሚያጽናና መምህር አላሳጣንም። እኔ አሁን ምንም የምጨምርበት ነገር የለም። ሊጨምርብን ያን የጣፈጠ ትምህርት ማዘናጋት ይሆናል፣ ጥሩ አይሆንም። ደህና አድርጋችሁ ተምራችኋል። እኔም ከእናንተ ጋር ተምሬያለሁ። ደስ ይላል። ስለ እመቤታችን የምንፈልገው ይህንን ነው። የእመቤታችንን ታሪክ ካወቅን የእግዚአብሔርን ታሪክ አወቅን ማለት ነው። የእግዚአብሔርን ስራ አስታወስን ማለት ነው። ሊቁ አባ ጊዮርጊስ ወኀበ ተነግረ መለኮተ ወልድኪ ህዬ ይትነገር ክብርኪ ይላታል። አዎ የተያያዘ ነው የእናትና ልጁ ታሪክ። ሰው ለማዳን ወደዚህ ዓለም በስጋ የተገለጸው ከሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስለሆነ የሰራው ስራ ሁሉ ከእሷ ጋር የተያያዘ ነው። መሰረት ናት ለሕይወታችን። የቃል ኪዳን መሰረት ናት። ለአዳም የገባለት ቃል ኪዳን መሰረት ሕይወት ማርያም ወጥንተ መድኃኒት እያልን ነው የምናመሰግናት ቤተክርስቲያናችን። ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትዐቆብ ስሙ እያለች ነው ቤተክርስቲያናችን ስታመሰግናት የምትኖረው። ቅድም አጣፍጠው በሚገባ እንደሚገባን አድርገው መጋቢ ሐዲስ እሸቱ ሁልጊዜ እሸት ናቸው። መቼም እግዚአብሔር ይመስገን። እሸት ጊዜ ጊዜ አለው። በጥቅምት በመስከረም ነው የምናገኘው። የእሳቸው እሸትነት ግን ሁልጊዜ ነው። እግዚአብሔር ክብር ምስጋና ይግባው። ሰው አላሳጣንም። አሁን እሳቸው ያስተላለፉት ትምህርት በቂ ሆኖ ወዲያው እናንተ ደግሞ በተማራችሁ ትምህርት ተርጉማችኋል፣ በስራ ተርጉማችሁታል። መጋቢ ሃይማኖት አባ ወልደ ጊዮርጊስ ወልደ ኢየሱስ ሲቀሰቅሱ ሲያስታውሱ እናንተ ወዲያው ያን ትምህርት ወደ ስራ ለውጣችሁ እናንተ ተርጉማችሁታል። ይህንን አውደ ምሕረቱን ለማስፋት ለማሳመር ተካፍላችሁ አሁን ቃል ገብታችኋል። እግዚአብሔር ያስፈጽማችሁ። የቀረ ነገር የለም። ደግሞ እኔ አሁን በጣም መልአከ ብርሃን አድማሱ ጀንበሬን በጣም እንደ ዮሐንስ አፈወርቅ አድርጌ ነው እንደው የምወዳቸው። እሳቸው መሎተ አሜን ኮከበ ሃይማኖት የሚባሉ የመናፍቃንን የቀጠቀጡበት መዶሻ መዶሻ ነበሩ እና አያሌው የሚባሉ የካቶሊክ ደግሞ የዚህ መንፈስ ይባላል ደግሞ የእንትን የዘመኑ ችግር ፈጣሪዎች የእነሱ አካል ነው። እሱንም ደህና አድርገው ያኔ ደግሞ ጃንሆይ ሀገር የጋራ ነው ሃይማኖት የግል ነው ብለው ስለነበረ በዘዴ ነው ያቀረቡት። ምሳሌ ለምን እንዲያረቅ እንዳይባሉ በጥበብ ደህና አድርገው ጽፈው አበርክተውናል። እዚያ እየተጠቀምን ያለ ነው። አሁን ደግሞ መጋቢ ሐዲስ ርጢን የሚል ርዕስ የያዘ መጽሐፍ መድኃኒት ማለት ነው። መድኃኒት ማለት ነው። እንግዲህ ርጢን ማለት ገባ ብላችሁ ስታነቡት ደግሞ ብዙ ማብራሪያ አለው። በ9 ምዕራፍ የተከፈለ መጽሐፍ ነው።
አሁን ደግሞ የበለጠ ደግ አደረጉ አልኩኝ ዛሬ ይህን መጽሐፍ ሳይ ብዙ አስተምረዋል። ምን ጊዜም ቢሆን አንደበታቸው ቆሞ አያውቅም። ሁልጊዜ እንዳስተላለፉ ነው። የእንትኑን የዜናውን መስኮት የያዙት በአብዛኛው እሳቸው ናቸው በቤተ ክርስቲያናችን። እና ምን አለ ወደ መጽሐፍ እየለወጡ ቢበትኑ ይሻል ነበረ እያልኩ ነበረ። አሁን ጀምረዋል፣ ይደግማሉ ደግሞ ሌላ መጋቤ ሐዲስ እያሉ። ይህ ብቻ አይደለም። አሁን ደግሞ ሌላም ሌላም መጽሐፍ እንግዲህ ሰው እኮ ዘላለም አይኖርም በዚህ ወደ ሁለተኛው ዓለም ይተላለፋሉ ጊዜው ሲደርስ። ያ ታዲያ ቀሪው መጽሐፍ ነው ለልጆች ለትውልድ የሚጠቅመውና አሁን ጥሩ ይዘዋል። በዚህ ይቀጥሉበት። እናንተ ሁላችሁ ገዝታችሁ ተጠቀሙ። እሳቸውን ታያላችሁ፣ ምንም ጥያቄ አያስፈልግም። ገለጥ አድርጋችሁ ደግሞ ምናልባት የመምህር ማብራሪያ ረቀቅ ይላልና ሲረቃችሁ በስልክም ጠይቋቸው። እንዲህ ብለዋል እዚህ አንቀጽ ላይ ምን ማለት ነው ስትሏቸው የበለጠ አብራርተው ያስተምሯችኋልና እግዚአብሔር ይመስገን መምህር ያላሳጣን። የቤተ ክርስቲያናችን አምላክ ሁልጊዜ ለቤተ ክርስቲያናችን ታላላቅ ሊቃውንትን እየፈጠረ ሲጠቅመን ኖሯል። አሁንም ደግሞ እሳቸውና እሳቸውን የመሰሉ ሊቃውንት አላሳጣንም። ሁልጊዜ እንጠቀማለን። ተማሩ የምንባልበት ጊዜ ነው። ጊዜው ከፋ ነው፣ ጠማማ ነው። ብዙ መናፍቃን እንዳሸን የተነሱበት ጊዜ ነው። ለዚህ ደግሞ አብነቱ እንደነ ዮሐንስ አፈወርቅ ያሉ መምህራን በቤተ ክርስቲያናችን አሉ። እነሱን እየጠየቅን ብንጠቀም መልካም ነው። እግዚአብሔር ከሁላችን ጋር ይሁን። ቅድስተ ቅዱሳን ድንግል ማርያም እመቤታችን በረድኤት አትለየን። በዓሉን የደስታ በዓል ያድርግልን። የሰማነውን በልቦናችን ያሳድርብን። አቡነ ዘበሰማያት።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትንም ያስተሰርይ በደልን ይቅር ባይ ለአባቶቻችን ለሐዋርያት ሥልጣንን የሰጠ ከልጅነት ከእውቀት የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ኃጢአታችሁን ያስተሰርይላችሁ አባቶች፣ ወንድሞች፣ እህቶች፣ ልጆች ከዚህ የተሰበሰባችሁ ሁሉ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያድርገን ዘንድ እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣
በእንተ እግዝእትነ ማርያም
በእንተ እግዝእትነ ማርያም መሐረነ ክርስቶስ።
በሐልዮ በነቢብ በገቢር የተሠራው ማእሰራ ኃጢአት እግዚአብሔር ይፍታ።
እሺ፣ በደራርቱ ቶርባቶ ወርኃዊ ቅዱስ ሚካኤል ቤተክርስቲያን የካቲት 26